ስምህ?
ተስፋዬ ፋና።
ተስፋዬ ፋና። የት አካባቢ ነው የምትኖረው?
እዚሁ ወረዳ 15 16።
እዚህ ወደ አምባሳደር ፍሎ አካባቢ። እዚህ ውስጥ ነው የምተኘው?
አዎ፣ እዚህ ውስጥ ነው የምተኛው።
ስንት ጊዜ ኖርክ እዚህ ውስጥ?
ወደ 3 አመት ኖርኩኝ። ወደ 3 አመት ኖርኩኝ።
ወደ ስንት አመት?
3 አመት።
ወደ 3 አመት።
ብርዱን አልቻልኩት። ዝናቡና ብርዱን አልቻልኩት።
ዝናቡና ብርዷ እንትን ይላል፣ በጣም ያፈሳል። አዎ፣ አሁን ለእኔ ካሜራ ላይ ያሉ ሰው የሚያዩ ሰዎች ስለማይመች ነው እንጂ እዚህ ጋር በጣም ሽታ ሁሉ ፈጥሯል። እንትኑ እምቅምቅ ይላል።
ከዛ የሚመጣ ፍሳሽ ወደዚህ ነው የሚያልፈው።
ከዛ ወደዚህ ይመጣብሃል። በቅዱስ ገብርኤል ስም ከፍቅርተ ማርያምና ከፍቅርተ ራጉኤል ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሱ ተሰጥቷል። እሺ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
በቅዱስ ገብርኤል ስም ፍቅርተ ማርያምና ፍቅርተ ራጉኤል ለዚህ ወንድማችን ከሚያፈስበት ብርድም ከሚመታው ተንቀሳቃሽ ቤት ቀይራችሁለታል። እግዚአብሔር ይስጥልን። ያው ቪዲዮ ላይ የሚታይና እንዲህ በአካል የሚታይ አንድ አይደለም። እኛ እዚህ ብዙ ነገር ነው የምናየው። የተከበራችሁ ወንድሞች እህቶች፣ ብዙ ምን አይነት የችግሩ ስፋትና ጥልቀት ቢያንስ ከካሜራ ይልቅ እንደዚህ በአካል ደግሞ ስታዩት ከባድ ነው እና አንዳንድ እንደዚህ ወጣት ሆነው ስታያቸው የውስጣቸውን ግን እግዚአብሔርና እነሱ ናቸው የሚያውቁት። እኔ ብዙም በዚህ ጉዳይ ንግግር ባላደርግ ደስ ይለኛል። ግን እግዚአብሔር ደግሞ ከዚህ የተሻለ ሕይወት ለእነዚህ ወንድሞች እንዲሰጥልን፣ እነሱም እንዲበረቱ፣ እናንተም የበኩላችሁ የስነ ልቦናም ሊሆን ይችላል የምንም ድጋፍ ብናደርግ ጥሩ ነው። በርታሽ ወንድም እና በቃ። በቅዱስ ገብርኤል ስም ከፍቅርተ ማርያምና ከፍቅርተ ራጉኤል የተሰጠ እግዚአብሔር ይስጥልን በላቸው።
እግዚአብሔር ይስጥልኝ፣ ቅዱስ ገብርኤል ይስጥልኝ።
አሜን።
አመት አመት።
አሜን። ሰላሙን እሺ።
እሺ አባቴ፣ እሺ፣ አመሰግናለሁ።
የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች፣ ህጻናት ጭምር ያው እንግዲህ እንደዚህ አይነት ተንቀሳቃሽ ቤት ስንቀይር ብዙ ጊዜ ካያችሁ አንድ ወጣት ይበዛል። ግን ወጣት ሆኖ እንደዚህ ድጋፍ አይደረግለት የሚል መንፈሳዊም ስጋዊም ሕግ የለም። ግን እንደዚህ አይነት ሰዎችን እኛ በጥቂቱ ስንተባበራቸው የሰው ፍቅርም ያው እየደረጀ እነሱም ለሰው ያላቸው ክብር እየበለጠ እየጨመረ ስለሚሄድ በተቻለን አቅም እንደዚህ አይነት ሰዎች ብናግዝ ከእግዚአብሔር በረከት እናገኛለን። ለሀገራችን ጥሩ ነው እና በዚህ አጋጣሚ ማህበራዊ ሚዲያ ላይ የምትሳተፉ የበጎ አድራጎት አጋፋሪዎቻችን እግዚአብሔር ይስጥልን። በቅዱስ ገብርኤል ስም ከፍቅርተ ማርያምና ከፍቅርተ ራጉኤል ይህንን ስለሰጣችሁ እናመሰግናለሁ። ደህና ደሩ ወንድሜ።
ደህና ደሩ።
አባታችን ማነው ስሞት?
አቦይ ዳኜ ናቸው። ዳኜ።
አሃ፣ እዚህ ስንት ጊዜ ኖሩ?
ውይ ቆይቻለሁ።
እዚህ ቦሌ መድኃኒዓለም።
አዎ።
አሃ።
ይሄ ሳይሰራ።
ሳይሰራ በፊት ትንሿ ቤተክርስቲያን እያለች። አሃ፣ እዚህ ነው የሚኖሩት። አባታችን በቅዱስ ገብርኤል ስም ከፍቅርተ ማርያምና ፍቅርተ ራጉኤል የቀየሩሎት። እሺ።
እሺ እሺ።
እግዚአብሔር ይስጥልን በሏቸው።
እሺ፣ እግዚአብሔር ይስጥልን።
እሺ፣ አይዞት አይዞት። እሺ፣ ይሄንን ተንቀሳቃሽ ቤት እየተሰጦት፣ ይሄ ተንቀሳቃሽ ቤት እየተሰጦት በቅዱስ ገብርኤል ስም ከፍቅርተ ማርያምና ከፍቅርተ ራጉኤል ነው። እሺ፣ ደህና ሁኑ፣ ሰላም ሁኑ።
ሰላም ሁኑልን።
አሜን አሜን።